የዛሬውን ፕሮግራም ለመከታተል የወሰነ ሰው የሚቀርቡትን የቁርአንና የሶሒህ ሐዲስ ማስረጃዎችን እስከ መጨረሻው ድረስ ሳይከታተል ለ comment እንዳይቸኩል። ፈጣሪያችን አላህም በሱረቱል በቀራ ቁጥር 111 ላይ የሚያለው ይህንኑ ነው። قل هاتوا برهانكم إن كنتم صادقين፣ እውነተኞች እንደሆናችሁ ማስረጃችሁን አምጡ በላቸው ተብሏል። ኢንሻአላህ እኔም የማቀርበውን ማስረጃ ካያችሁ በኋላ ወይ እኔን ውሸታም ታደርጋላችሁ፣ አለበለዚያ ደግሞ እስከ ዛሬ ድረስ የሰማችኋቸውን መሻይኾችም ይሁን ኡስታዞችም ይሁን ሌሎችንም ሰዎች ውሸታም ብላችሁ ትፈርጃላችሁ። ነገር ግን ከእናንተ የሚጠበቀው ሶብር አድርጋችሁ እስከ መጨረሻው ድረስ የሚቀርቡትን የቁርአንና የሶሒህ ሐዲስ ማስረጃዎችን መከታተል ብቻ ነው። بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም ወንድም እህቶች እንዴት ናችሁ? ሰላም ናችሁ ወይ? ያው የዛሬው ፕሮግራም ትንሽ ከርዕሱም ትንሽ ደንገጥ ሊያደርግ ይችላል፣ ይገባኛል። ለምን ቢባል እድሜ ልካችን የሰማነው ነገር አቡበከር ረዲየላሁ አንሁ ከረሱል ሰለላሁ ዐለይሂ ወአሊህ ጋር ከመካ ወደ መዲና እንደተሰደዱ፣ ብዙ challenge እንዳጋጠማቸው፣ በዋሻ ውስጥ እባብ እግራቸውን እንደነደፋቸው፣ ሌላም ሌላም ብዙ ነገሮችን ሰምተናል። ዛሬ ግን ያን የሰማችሁትን part አይደለም የማቀርብላችሁ። እስከ ዛሬ ድረስ ያልሰማችሁትን part ነው የማቀርበው። ከእናንተ ጆሮ በመራቁ እንጂ መረጃው እናንተው እጅ ውስጥ ያለው፣ ቁርአናችሁ ውስጥ፣ በየቤታችሁ ያለው ኪታባችሁ ውስጥ። ምን አይነት ኪታብ፣ እነማን ኪታብ ስማቸውን ካላችሁ ደግሞ ከሶሒህ ቡኻሪና ከኢማም አሕመድ ኢብን ሐንበል ኪታቦች የተውጣጡትን ከእናንተ ጆሮ በዑለሞችም ይሁን በኡስታዞችም ይሁን በሌሎች አካላት የተደበቁትን መረጃዎች ዛሬ እንሆላችኋለሁ። ከእናንተ ግን የሚጠበቀው ቅድምም እንደተናገርኩት ሶብር አድርጋችሁ እስከ መጨረሻው ድረስ የሚቀርቡ ማስረጃዎችን በትዕግስትና በመረጋጋት ማዳመጥ ነው። እያንዳንዱን ማስረጃዎች ደግሞ እንድታስተውሉበትም አደራ እላችኋለሁ ኢንሻአላህ። መጀመሪያ እንድንመለከት የፈለግኩት ኢማም አሕመድ ኢብን ሐንበል ባዘጋጁት በሙስነዳቸው በሶስተኛው ሙጀለድ ገጽ 331 ላይ ያለውን ይሆናል። ኢንሻአላህ እስኪ አብረን የኪታቡን ማስረጃ እንመልከት።
يقول: وشرى علي نفسه.
باع نفسه.
أحسنتم. لبس ثوب النبي ثم ما نام مكانه. قال: وكان المشركون يرمون رسول الله، يريدون من؟
ظنهم رسول، نعم.
يريدون رسول الله. فجاء أبو بكر وعلي نائم.
نائم.
እንግዲህ በኪታቡ ላይ እንደተመለከታችሁት ያው አረበኛ ለማትረዱ ሰዎች ያው ግዴታ መተርጎም ስላለብኝ ነው። ረሱል ሰለላሁ ዐለይሂ ወአሊህ ሂጅራ ባደረጉበት ሌሊት ዓሊ ከረመላሁ ወጀሃሁ ነፍሱን ለአላህ ሽጦ አኼራ ቤቱን አስቦ በመሞቱ ወስኖ ረሱልን በማትረፍ ላይ ወስኖ የእሳቸውን ጋቢ ለብሶ ተኝቶ ነበር። ኩፋሮች ደግሞ ውጭ ላይ እየተጠባበቁ ነበር። ያው ትዕዛዝ እስኪመጣላቸውም ይሁን የተለያዩ ነገሮችን ፕሮግራም ያደረጉትን ነገር አንድ ጊዜ ገብተው ረሱልን ሰላሙላህ ዐለይሂ ለመግደል ማለት ነው። እየተጠባበቁ ባሉበት ሰዓት አቡበከር መጡ። ልብ በሉ፣ ኩፋሮቹ ውጭ ላይ ናቸው። እንዴት መጡ? ለምን መጡ? የሚለው ሌላ ጥያቄ ነው። ለምን ቢባል ረሱል ሰለላሁ ዐለይሂ ወአሊህ መውጣታቸውን ማንም እንዲያቅባቸው አልፈለጉም። አንዳንድ ሰዎች አቡበከርን ይዘውት ወጥተዋል የሚል አሁን መረጃዎችን ታያላችሁ ወይንም ሰምታችኋል ከዚህም በፊት። ይዘው መውጣት ቢፈልጉ ኑሮ ለምን ከመጀመሪያው ይዘዋቸው አቡበከርን አልወጡም? አልይን ሲያስተኙ በሳቸው ምንጣፍ በሳቸው ፍራሽ ላይ ማለት ነው። አሁን ያው በዚህ ኪታብ በኢማም አሕመድ ኪታብ እንዳያችሁት ሲመጡ አቡበከር ያገኙት አልይን ነው፣ በረሱሉ ፍራሽ ላይ ተኝቶ ማለት ነው። እሳቸውም ቢሆን አቡበከርም ቢሆን የመሰላቸው ረሱሉ እንጂ አልይ አልመሰላቸውም። እስኪ እንጨርሰው ማስረጃውን።
فجاء أبو بكر وعلي نائم. قال: وأبو بكر يحسب أنه نبي الله.
እንግዲህ እንዳያችሁት አቡበከር ረዲየላሁ አንሁ ወደ ረሱሉ ቤት ሲገቡ 100% እርግጠኛ ነበሩ ረሱልን አገኛለሁ ብለው ማለት ነው። ከዛም አጠገባቸው ቆመው ያ ረሱላላህ ሲሉ ጊዜ ዓሊይ አይ እኔ ዓሊይ ነኝ፣ ረሱሉ የሉም ወጥተዋል፣ ማን መይሙን በሚባል አቅጣጫ ሂደዋል አለው። እዚህ ጋር ሁለት ነገሮችን ልብ እንድንል ያስፈልጋል። አንደኛ ረሱል ሰለላሁ ዐለይሂ ወአሊህ 100% አቡበከርን ይዘው መውጣት አልፈለጉም። በሁለተኛ ደረጃ ደግሞ የእሳቸውን ስደት የሚያውቀው ከፈጣሪያቸው ሌላ እንደነገርኳችሁ ዓሊይ ብቻ ነው። ከዛ በኋላ ታሪኩን ስትቀጥሉ ሌሎችም አንዳንድ ዘጋቢያን እንደዘገቡት አቡበከር ረዲየላሁ አንሁ በዛ በተባለው መንገድ እንደሄደ ከዛ ረሱሉን እንዳገኛቸው ዋሻ ውስጥ እንደቆዩ የሚል ዘገባ ታገኛላችሁ። ዋናው ነገር ግን እዚህ ጋር እንድትይዙልኝ የምፈልገው ነገር ረሱል ሰላሙላሂ ዐላ አሊህ ማንንም ሰው አቡበከርንም ቢሆን ማስከተልም አልፈለጉም፣ እንዲያውቁም ሂጅራቸውን አልፈለጉም። ይህን ያክል ከኢማም አሕመድ ኪታብ ከተመለከትን እስኪ አሁን ደግሞ ወደ ቡኻሪ ኪታብ እናምራ። በሶሒህ ቡኻሪ ኪታብ ባብ ኢስቲቅዳኡል መዋሊ ወስቲዕማሊሂም በሚለው አርዕስት ስር ሐዲስ ቁጥር 7175 ላይ ሐዲሱ ተላልፎ የምናገኘው ከዓብደላህ ኢብን ዑመር ነው ረዲየላሁ አንሁ። أخبره قال كان سالم مولى أبي حذيفة يؤم المهاجرين الأولين وأصحاب النبي صلى الله عليه وآله في مسجد القباء። መውላ አቢ ሑዘይፋ ሳሊም መውላ አቢ ሳሊም የሚባለው የአቢ ሑዘይፋ መውላ ወይንም ባሪያ የመጀመሪያዎቹን ሙሃጅሮች ወይንም ስደተኞች ቁባ በምትባለው መስጂድ ውስጥ ሰብስቦ ኢማም ሆኖ ያሰግዳቸው ነበር አለ። ከነዚህም ውስጥ አለ አቡበከር፣ ዑመር ወአቡ ሰለማ ወዘይዱን ወዓምር እብን ረቢዓ እነዚህን ሁሉ ሙሃጅሮች ያሰግድ ነበረ አለ። እንግዲህ አቡበከር ረዲየላሁ አንሁ ቁባ የደረሱት ከሌሎች ሰሓባዎች ጋር ሆነው ቀድመው ነው የደረሱት ማለት ነው። ልብ ብላችኋል። እዚህ ጋር አቡበከር ከረሱሉ ጋር ተሰደው ነበር ካላችሁ እነዚህ ሁሉ ሰሃቦች ዑመርንም፣ አቡ ሰለማ ወዘይድ ወዓምር ብን ረቢዓ እነዚህም ሁሉ አንድ ላይ ከረሱሉ ጋር ተሰደው ነበር፣ ዋሻ ውስጥም አብረው ነበሩ ማለት ነው። በዚህ አይነት አለበለዚያ ደግሞ በዚህ በቡኻሪ ዘገባ መሰረት ደግሞ ከሄድን አቡበከር ከረሱሉ ጋር ሳይሆን የተሰደዱት ቀድመው ከነዚህ ሰሓቦች ጋር ተሰደው ሂደው ቁባ የምትባለው ከመዲና 5 ኪሎ ሜትር አካባቢ ርቀት ላይ ያለች እንትን መስጂድ ናት፣ እንትን የገጠር ከተማ ናት። እዛ ቀድመው ነው የደረሱት እያልን ነው ቡኻሪ። በጣም የሚያጅበኝ ነገር ኢንሻአላህ ወደ በኋላ አመጣዋለሁ። በዚህ ቡኻሪ ኪታብም እንደገና ዞር ብሎ ከረሱሉ ጋር አቡበከር አብረው ተሰደዋል፣ ዋሻ ውስጥ ነበሩ ይላል። ወደ በኋላ አመጣዋለሁ ኢንሻአላህ ይሄንኑ ሐዲስ። ዋናው ነገር ግን እዚህ ጋር እንድትይዙልኝ የምፈልገው አቡበከር ረዲየላሁ አንሁ ከረሱሉ ጋር ሳይሆን አብሮ የተሰደደው ከነዚህ ሁሉ ሰሃቦች ጋር ቀድሞ ነው የተሰደደው የሚለውን ያስይዘናል። እዚህ ጋር አንድ ጥያቄ ይነሳል። ረሱል ሰለላሁ ዐለይሂ ወአሊህ ቀድመው ሂጅራ ከወጡ እንዴት ቅድም ኢማም አሕመድ ላይም እንዳያችሁት ረሱሉ ከወጡ በኋላ ነው አቡበከር የወጣው። እንዴት ቀድሟቸው አቡበከር ከሌሎቹ ሰሃባ ጋር ሆኖ እንዴት ቀድሞ ቁባ ሊደርስ ቻለ ለሚለው ጥያቄ ደግሞ መልሱ አቡበከር ረዲየላሁ አንሁ የረሱሉን መሰደድ ካረጋገጠ በኋላ ተከትሏቸው ደርሶባቸው አብሮ አይደለም የሄደው። ያው ከነዚህ ከነ ዑመር ጋር ከሌሎችም ሰሃባ ጋር ሆኖ በመነጋገር ወደ መዲና ስደት ወጡ ማለት ነው። አሁን እዚህ ጋር በምስሉ ላይ እንደምትመለከቱት ረሱል ሰለላሁ ዐለይሂ ወአሊህ የመዲናን ቀጥተኛውን መንገድ አይደለም የተከተሉት። ለምን ቢባል እነዛ የቁረይሽ ጎሳዎች እሳቸውን ሊገሉ የነበሩት ጎሳዎች ሌሊት ሲጠብቁ አድረው እሳቸው ሌሊት እንደወጡ ስላረጋገጡ ፍለጋ አሰሳ ውስጥ ገብተዋል። እንደሚገቡም ደግሞ እርግጥ ነው። እሳቸው እንደውም ሙሐመድን ያገኘ 100 ግመል ይሸለማል ሁሉ እስከመባል ስለደረሰ፣ ረሱሉም ሰላሙላሁ ዐለይሂ በወሒም የሚመሩ ሰው ስለሆኑ ይህን የምታዩትን የቡኒውን መንገድ አልተከተሉም። ቡኒው መንገድ ቀጥታ ከመካ ወደ መዲና የሚካሄድበት ነው። ይሄ አረንጓዴውን መንገድ ካያችሁት ረሱሉ ተቃራኒን መንገድ ነው የተከተሉት። ቀጥታ ወደ መዲና የሚሄደውን ሳይሆን ከመካ ጭራሹን ወደ ታች ወደ የመን የሚወርደውን መንገድ ነው የያዙት። ከዛም በኋላ ዋሻ ውስጥ ወደ 3 ቀን ያክል ነገሮቹ እስኪረጋጉ ድረስ ተቀምጠዋል። ኢንሻአላህ ወደፊት የኢማም አሊን ታሪክ እየሰራው ነው። እዛ ታሪክ ላይ ኢማም አሊ 3 ቀን ሙሉ እየተደበቀ ምግብ ሲያቀርብላቸው ሲወስድላቸው እንደነበረ ማስረጃዎቹን እሰጣቸዋለሁ። በዋናነት ግን እዚህ ጋር አሁን ለቅድሙ ጥያቄያችን እንዴት አቡበከር ረሱሉ ከወጡ በኋላ ነው እነዚህን ሁሉ ጀማዓ ሰብስበው የወጡት፣ እንዴት ቀድመው እዛ ደረሱ ለሚለው ጥያቄ እንግዲህ መልሱ ይሄ ነው። አንደኛ ረሱሉ ሰላሙላሁ ዐለይሂ normal ኡን መንገድ አይደለም የተከተሉት፣ አጭሩን መንገድ። ሁለተኛ በዋሻ ውስጥ ነገሮቹ እስኪረጋጋ ፈላጊዎቹም ተስፋ ቆርጠው እስከሚቀመጡ ድረስ ለ3 ቀን ያክል መንገድ አልወጡም። ዋሻ ውስጥ ነው የተቀመጡት። በዚህ ሰዓት ነው እንግዲህ የዛኑም ቀን ልትሉት ትችላላችሁ፣ በሁለተኛውም ቀን ልትሉት ትችላላችሁ፣ አቡበከር ረዲየላሁ አንሁ ከጓደኞቻቸው ጋር ሆነው ተሰብስበው የወጡት ማለት ነው። በዚህም ምክንያት ነው ከረሱሉ ቀድመው እዛ ሊደርሱ የቻሉት ማለት ነው። እንግዲህ ቅድም እንደነገርኳችሁ በቡኻሪ ኪታብ አቡበከር ረዲየላሁ አንሁ ከረሱል ሰለላሁ ዐለይሂ ወአሊህ ጋር አብሮ ነው የተሰደዱት የሚለውንም ዘገባ አስተላልፏል። አሁንም እንዳያችሁት ሐዲሱን ከሌሎች ሰሃቦች ጋር ከረሱሉ ቀድሞ ለብቻው ነው አቡበከር የተሰደደው የሚለውንም መረጃ አስተላልፏል። እስኪ አሁን ከረሱሉ ጋር አብሮ ለመሰደዱ እንደ ማስረጃነት አድርጎ እየዘገበውን ወይንም ወደኛ ያስተላለፈውን ሐዲስ አብረን እንመልከት። ግን በጣም ትደነግጣላችሁ ሐዲሱን። እስኪ አብረን እንየው። በቡኻሪ ኪታብ በሐዲስ ቁጥር 3922 ላይ፣ በሐዲስ ቁጥር ማለት ነው። ሐዲሱን የሚያስተላለፉት ራሳቸው አቡበከር ናቸው። ቃለ ኩንቱ መዓ ነቢይ ሰለላሁ ዐለይሂ ወአሊህ፣ ከረሱሉ ጋር ነበርኩኝ፣ ፊል ጋር፣ በዋሻ ውስጥ፣ ፈረፋዕቱ ራእሲ አሉ፣ ጭንቅላቴን ወይንም አይኔን ወደ ላይ ቀና አደረኩኝ። ፈኢዛ አነ ቢአቅዳሚል ቀውም፣ እኔ እነዚህ በረሱሉን ሲፈልጉ የነበሩት ሰዎች እዛው ዋሻው ድረስ ደርሰው አልነበረም? ቀና ስል የነዛ የፈላጊዎቻችን፣ እኛን የሚፈልጉን ወይንም ረሱሉን የሚፈልጓቸው ኩፋሮች እግራቸው ከላይ በአናቴ ትክክል በኩል ነበረ አሉ። ፈኢዛ አነ ቢአቅዳሚል ቀውም፣ ወይም እኔ ከነሱ ስር straight ነበርኩኝ አሉ። ፈቁልቱ አልኩኝ፣ ያ ነቢየላህ ለው አነ ባዕዳሁም ጣጣ በሰረሁ ረአና፣ አንድኛቸው እኮ ከነዚህ ከፈላጊዎቻችን፣ ልብ አድርጉ። እነዚህ ፈላጊዎች ማለት እንግዲህ ረሱሉን ለመግደል ተቆርጦ ጊዜ የተሰጣቸው ሰዎች ናቸው። 100 ግመል ሁሉ ሽልማት የሚሰጣቸው ናቸው። ረሱሉን ይዞ የመጣ 100 ግመል ይሰጠዋል፣ ረሱሉም ይገደላሉ ማለት ነው። ከነዚህ ከመካከላቸው አንድኛው ለው አነ ባዕዳሁም ጣጣ በሰረሁ ረአና፣ አይኑን እንደ ወደታች ቢመለከት እኮ ያየናል አሉ አቡበከር። ልብ አድርጉ፣ እዚህ ጋር አንድ ነገር እንድታስተውሉ ግድ ይላል። አንድ ሰው ሊገላችሁ የሆነ ቤት ውስጥ ብትገቡ፣ ከዛም ከበሩ ኋላ ወይ ቁም ሳጥን ውስጥ ብትደበቁ፣ imagine እንድታደርጉት ነው በአይነ ህሊናችሁ። እንደው ትንፋሻችሁን እንኳን ታጮሁታላችሁ። የተፈጥሮ ትንፋሽ የሚለውን እንደው እንደፈለጋችሁ እንኳን ብትሮጡ በተቻለ መጠን ትንፋሻችሁን እንኳን እምቅ ለማድረግ ነው የምትሞክሩት። ነገር ግን እዚህ ጋር አቡበከር ዝም ማለት ሲገባቸው፣ እኔ አሁን ዘገባውን ነው እየተናገርኩ ያለሁት፣ ልብ እንድትሉልኝ፣ የኔን ሀሳብ አይደለም። እዚህ ጋር ያለውን ነገር ነው እየተነተንኩላችሁ ያለሁት። ዝም ማለት ሲገባቸው ምን አሉ? ያ ረሱላላህ እንግዲህ በዚህ ንግግር ውስጥ እላይ የቆሙት ሰዎች እንዲሰሙ የማድረግ ስራ ነው እየተሰራ ያለው። አቡበከርን በ negative ነው እዚህ ጋር እየገለጻቸው ያለው ሐዲሱ። ያ ረሱላላህ፣ አንዳቸው እኮ አንገቱን ወይንም አይኑን ወደ ታች ቢያይ ያየናል ማለታቸው የእሳቸውን ድምፅ እንዲሰሙ information መስጠት ነው። ረሱሉ እዚህ ውስጥ ነው ያሉላችሁ እንደማለት ነው። ይህንም ነገር የገባቸው ረሱል ሰለላሁ ዐለይሂ ወአሊህ ዝም አላሉትም። አቡበከርን ምን አሉት? እስኩት አሉት። ዝም በል። እኔ ነኝ የጮህኩት፣ መቼም እሳቸው እንደዛ አይጮሁም። ልብ አድርጉ። እስኩት يا أبا بكر اثنان الله ثالثهما፣ ሁለት ሰዎች ሶስተኛቸው አላህ ሁኖ ምን ይሆናሉ አይነት ነገር ነው ትርጓሜውና፣ ግን እዚህ ጋር ምን አሉት አቡበከርን? እስኩት ነው ያሉት፣ ዝም በል። አያችሁ፣ አቡበከርን በዋሻ ውስጥ ከረሱሉ ጋር የመኖሩን ሁኔታ የገለጸው ሐዲሱ በሙእሚን style ሳይሆን በሙናፊቅ style ነው ያቀረባቸው እሳቸውን። ልክ እሳቸውን ለማስያዝ ተከታትሎ አብሮ ሂዶ information እንደሰጠ ሰው አይነት ነገር ነው የሐዲሱ አቀራረብ። ማንኛውም ሰው ወደ እኔ እንዳይዞር ሐዲሱን ትኩረት አድርጎ focus አድርጎ ይመልከተውና ትንታኔውን ከአይምሯችሁ ጠይቁ። ሸኽም መጠየቅ አይገባችሁም። እንግዲህ ጎበዝ፣ እስካሁን ድረስ የሐዲስ ማስረጃዎችን አብረን አይተናል። ከአሁን በኋላ ዋናውና ገላጋያችን የሆነውን የፈጣሪያችን አላህ ቃል የሆነውን የቁርአንን ማስረጃ ይሆናል አብረን የምንመለከተው። ፈጣሪያችን አላህ በተከበረው መጽሐፉ በቁርአን ውስጥ ይህንን ጉዳይ አስመልክቶ አንድ አያ አውርዷል። ይህ የቁርአን አንቀጽ የአቡበከር ረዲየላሁ አንሁ ከረሱሉ ጋር አብሮ መሰደድን ነው የሚጠቅሰው ወይንስ ረሱል ሰለላሁ ዐለይሂ ወአሊህ ለብቻቸው ወይንም ከሌላ አካል ጋር ወደ መዲና መሰደዳቸውን ነው? እስኪ አብረን እንመልከት። ፈጣሪያችን አላህ ስለ ዋሻው ወይንም ስለ ረሱሉ ስደት የተናገረውን አንቀጽ ከማቅረቤ በፊት ግን አንድ የቁርአን አንቀጽ እነሆ ልላችሁ ወደድኩኝ። ይህም ሱራው ሱረቱል ሙሐመድ ሲሆን ቁጥር 24 ላይ እንዲህ የሚል የቁርአን አንቀጽ እናገኛለን። አፈላ የተደበሩነ አልቁርአን አም ዐላ ቁሉቢን አቅፋሉሃ፣ ቁርአንንም አያስተነትኑምን? በእውነቱ በልቦቻቸው ላይ ቁልፎቿ አሉባትን? ይላል። እንግዲህ ቁርአንን ካስተነተነው ሁሉን ነገር በግልጽ አብራርቶ አስቀምጦታል። ነገር ግን እኛም ይሁን ዑለሞቻችን ከቁርአን የራቅን ነን። ታሪክ ላይ ሶሒህ ደዒፉ ያልተለየለት ሐዲስ ላይ ተንጠልጥለን ስላለን ወደ ትክክለኛው ነጥብ ለመምጣት ከበደን። እኛስ ጃሂሎች ውስጥ ጃሂል ነን፣ ችግር የለውም። ዑለሞቻችንም የሐዲሱን ተንተርሰው ታሪክን ተንተርሰው ስለሆነ አብዛኛው ጊዜ ዳዕዋዎቻቸውም ኹጥባዎቻቸውም ወደ ሐቂቃው እንዳንመጣ ሁነናል። የሙስሊሙም አንዱ የመከፋፈል ምንጭ ይሄ ነው፣ ወደ ቁርአን አለመመለስ ነው። ሐዲስ አያስፈልግም እያልኩ አይደለም። እዚህ ጋር ልብ እንድትሉ ሐዲስ ማንኛውም ሐዲስ ዋጋው 50% ነው። በቁርአን ይመዘንና ከቁርአን ጋር match ከሆነ 100% ይሆናል ተቀባይነቱ። ከቁርአን ጋር match ካልሆነ ዜሮ ይሆናል ዋጋው። ነገር ግን ሁሉም ማለት ይችላሉ 99% ዑለማውም ኡስታዙም ዳኢውም ሁል ቀን ታዘቡኝ፣ ፕሮግራም እንኳን ሲዘጋጅ የፕሮግራሙ መክፈቻ ላይ የቁርአን አንቀጽ ሲነገር ወይም ሲነበብ እንሰማለን እንጂ ከዛ በኋላ የቁርአንን ዘር አታገኙትም። እንግዲህ አሁን ተደቡር አድርጉ ቁርአን ላይ ብሎናል። ተደቡር እያደረግን በዚህ በረሱሉ ስደት ጉዳይ የተናገረውን አንቀጽ አብረን እንመለከታለን ኢንሻአላህ። ምርጡና ውዱ ሙሐመድ ሰለላሁ ዐለይሂ ወአሊህ ከመካ ወደ መዲና ያደረጉትን ስደት አስመልክቶ የወረደው የቁርአን አንቀጽ የምናገኘው በሱረቱ ተውባ ቁጥር 40 ላይ ነው። እንዲህም ይነበባል። إلا تنصروه فقد نصره الله إذ أخرجه الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا فأنزل الله سكينته عليه وأيده بجنود لم تروها وجعل كلمة الذين كفروا السفلى وكلمة الله العليا። ትርጉሙም ነቢዩን ባትረዱት እነዚያ የካዱት ህዝቦች የሁለት ሰዎች ሁለተኛ ሆኖ ከመካ ባወጡት ጊዜ አላህ በእርግጥ ረድቶታል። ሁለቱም በዋሻው ሳሉ ለጓደኛው አትዘን፣ አላህ ከእኛ ጋር ነውና ባለ ጊዜ አላህም መረጋጋትን በእርሱ ላይ አወረደ፣ ባላያችኋቸውም ሰራዊት አበረታው ይላል። እንግዲህ እዚህ ጋር የተጠቀሱትን እያንዳንዱን ቃላቶች ዘርዘር አድርገን ለማየት እንሞክራለን ኢንሻአላህ። እነዛም የካዱት ሰዎች ከመካ ረሱሉን ባወጡት ጊዜና የሁለት ሰዎች ሁለተኛ ሆኖ ከመካ በወጣ ጊዜ የአላህ መልእክተኛ ማለት ነው። በታሪክ ውስጥ እንደምታስታውሱት ረሱል ሰለላሁ ዐለይሂ ወአሊህ ከመካ ወደ መዲና ሲሰደዱ አብደላህ ኢብን ዑረይቂድ የተባለ ካፊር የሆነ መንገድ የሚመራ ሰው ይዘው ነው የወጡት፣ ተከፍሎት ማለት ነው። እንግዲህ ረሱል ሰለላሁ ዐለይሂ ወአሊህ ከሄዱ በኋላ ዋሻ ውስጥ ሲሆኑ እዚህ ጋር አንድ የሚያቀርቧት ይሄን በዚህ ጉዳይ ላይ ሲናገሩ አቡበከር እንደሆኑ አድርገው ለማቅረብ የሚሞክሩት ሊሷሂቢሂ ያለችውን ቃል ነው። ሶሃባ ለሚለው ደግሞ የራሳቸውን የሆነ ትርጉም ሰጥተዋል ዑለሞች ማለት ነው። ከቁርአንም ከሐዲስም ከአረብኛም ቋንቋም ውጭ የሆነ ትርጉም ማለት ነው። ሶሃባ ማለት ሰልሞ ረሱሉን ያየ፣ አይን እንኳን ባይኖረው እሳቸው ፊት ቀርቦ በጆሮ ድምፃቸውን ከሰማ ሰሃባ ይባላል። ስለዚህ በዋሻ ውስጥ የነበረው ሁለተኛ ሰው ተብሎ የተገለጸው አቡበከር ናቸው ይላሉ። እዚህ ጋር ግን እንደው ወደ ሌላው ወደ ቋንቋው ሳንሄድ በቁርአን አስተምህሮ አንድ ሰው ሰሃባ ወይንም ሷሂብ ጓደኛ ሊባል የሚችለው ካፊርም ሰሃባ ሊባል እንደሚችል ምሳሌ በሱረቱ ነጅም ቁጥር 2 ላይ ፈጣሪያችን አላህ ለመካ ሙሽሪኮች ማ ضለ ሳሒብኩም ወማ ገዋ ይላል። ነቢያችሁ ሙሐመድ አልተሳሳተም። እንግዲህ አላህ እያናገረው ሷሂባችሁ እያናገረ ያለው ማን ነው? ኩፋሮችን ነው። በሱረቱ ተክዊርም እንደዚህ ወማ ሷሂቡኩም ቢመጅኑን ይላል። ነቢያችሁም በፍጹም እብድ አይደለም ይላል። ለማን ነው እያለ ያለው? ለኩፋሮች ነው አላህ እያለ ያለው። እንደዚሁ ደግሞ በሱረቱ ዩሱፍ ቁጥር 41 ላይ ካያችሁት يا صاحبي السجن أما أحدكما فيسقي ربه خمرا እያለ፣ እንዲሁም በተጨማሪም ደግሞ ቁጥር 39 ላይ يا صاحبي السجن أأرباب متفرقون خير أم الله الواحد القهار እያለ ዩሱፍ ያናገራቸው ኩፋሮችን አይደል እንዴ? እዚህ ጋር ግን እነሱ የራሳቸውን ትርጉም ሰጥተው አቡበከር ረዲየላሁ ዐንሁ እዛ ዋሻ ውስጥ ለማድረግ ሲባል ብቻ ሰሃባ የሚለውን ለአቡበከር ተሰጠ ማለት ነው። እዚህ ጋር እንግዲህ አሁን እንቀጥል። ሰሃባ የሚለውን ቃል ለኩፋርም እንደሚሰጥ በደንብ አድርጋችሁ አይታችኋል። እነሱ አሁን ሰሃባ ያሉት ያኛውን አብደላህ ብን ዑረይቂድን ለማውጣት ነው ከዚህ ጨዋታ ውስጥ ማለት ነው። እሺ፣ በመቀጠል ደግሞ ሌላ የምናገኘው እዚህ የቁርአን አንቀጽ ላይ ፈአንዘለ ላሁ ሰኪነተሁ አለ። ልብ አድርጉልኝ። ፈጣሪያችን አላህ እዚህ በዋሻ ውስጥ ከነበሩት ሰዎች መካከል ሰኪናን ወይንም እርጋታን ያወረደው በአንድ ሰው ላይ ነው። ፈጣሪያችን አላህ ሰኪናን ወይንም መረጋጋትን በኩፋሮች ላይ እንደማያወርድ ደግሞ በሱረቱል ፈትሕ ቁጥር 4 ላይ እንዲህ የሚል የቁርአን አንቀጽ ወርዶ እናገኛለን። ሁወ አለዚ አንዘለ ሰኪነተ ፊ ቁሉቢል ሙእሚኒን ሊየዝዳዱ ኢማነን መዓ ኢማኒሂም። እርሱ ያ በምእምናን ልቦች ውስጥ ከእምነታቸው ጋር እምነትን ይጨምሩ ዘንድ እርጋታን ያወረደ ነው ይላል። እንግዲህ እንዳያችሁት ፈጣሪያችን አላህ እርጋታን የሚያወርደው በሙእሚን ቀልብ ላይ ነው ማለት ነው። ይህ ከሆነ ዘንዳ ደግሞ ዋሻ ውስጥ ሁለት ሰዎች አሉ ተብሏል። እዚህ ጋር አላህ ሁለቱም ሰዎች ሙእሚኖች ቢሆኑ ኑሮ ሰኪነተሁ ሳይሆን ሰኪነተሁማ ነበር ማለት የነበረበት ለሁለት ሰዎች ማለት ነው። ገባችሁ አይደለም? እዛ ውስጥ ያለው ግን ከረሱሉ ጋር ያለው አንዱ ካፊር ስለሆነ አላህ እርጋታን በማን ላይ ያወረደ? ሰኪነተሁ በአንድ ሰው ላይ፣ በዛ በሱ ነብይ ላይ ብቻ ነው እንትኑን ያወረደው፣ ሰኪናን ያወረደው ማለት ነው። ሌላኛው ሰው ካፊር ስለሆነ ማለት ነው። ቀጥሎስ ሰኪነተሁ ዐለይሂ ወአየደሁ፣ አሁንም ማበርታትንም ራሱ ያወረደው በአንድ ሰው ላይ ነው፣ በሁለት ሰዎች ላይ አይደለም። ዋሻ ውስጥ ያሉት ሁለት ሰዎች ናቸው። ግን አላህ እያረጋጋም ያለው እየረዳም ያለው ኢጥሚዕናንም ወይንም እርጋታንም እያወረደ ያለው በአንድ ሰው ላይ ነው። ስለዚህ አሁን በዚህ የቁርአን አንቀጽ መሰረት ሁለተኛው ሰው ከረሱሉ ጋር የነበረው ሰው ሙእሚን አይደለም ማለት ነው። እንደነገርኳችሁ አብደላህ ኢብን ዑረይቂድ የተባለው መንገድ መሪ ካፊር ነበር ከረሱሉ ጋር የነበረው። ሌላው ደግሞ ሁል ጊዜ በዚህ ጉዳይ ሲነገረን ፈጣሪያችን አላህ መልእክተኛውን የጠበቀው ወይንም የረዳው፣ የመጨረሻዋን አንቀጽ ተመልከቷት። ወጀዐለ ከሊመተ ለዚነ ከፈሩ ሱፍላ ወከሊመት አይደለም ሰኪነተሁ ዐለይሂ ወአየደሁ ቢጁኑዲን ለም ተረውሃ። ልብ አድርጉ፣ ቢጁኑዲን ለም ተረውሃ። ያው አማርኛውን የሚዩት ባላያችኋቸውም ሰራዊት አበረታው ይላላል። እኛን ግን በማን ነው ረሱሉ ተጠበቁ የሚሉን? በእርግብና በሸረሪት ነው አይደለም? እንግዲህ ልብ ያለው ልብ ይበል ከማለት ውጭ ምንም ልል አልችልም። አላህ በማይታዩ ሰራዊቶች መልእክተኛውን እንደጠበቀ እንዳበረታው ነው እየተናገረ ያለው። እንግዲህ እኔ እዚህ ጋር ምንም ልል አልችልም ከዚህ በላይ። እስካሁን የሰማችሁትን የቁርአንና የሐዲስ አንቀጾች ወይንም ዘገባዎች እስኪ በህሊናችሁ image ወይንም ስዕል ሳሉለትና አቡበከር ረዲየላሁ አንሁ ከረሱሉ ጋር አብሮ ተሰዷል ወይንስ አልተሰደደም የሚለውን ለራሳችሁ መልስ ስጡ። ላለሁ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዓላ ሙሐመድ ወዓላ አሊ ሙሐመድ።